ለስለስ ያለ ሙዚቃ ይፈልጋሉ ዶሮች አሉ። እንግዲህ እኔ ሙያ ባልኖረኝም ባለሙያዎቹ እንደዛ ይላሉ እና አሪፍ ዝርያ ያላቸው ዶሮች ናቸው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበል እያልኩኝ ዛሬ ምን ይዤላችሁ መጣሁ? ስራ ጀመርኩኝ። የጀመርኩትም ስራ ደግሞ ምንድን ነው? በትንሹ በ2000 ዶሮ ቢዝነስ ጀመርኩኝ። ዶሮ እርባታ ስራ ጀመርኩም። የጀመርኩበትን ቦታ ወደ አዳማ ነው። ሙሉን አሳያችኋለሁ። እስከ መጨረሻው ተከታተሉኝ።
እስከ መጨረሻው ከኛ ጋር ይሁኑ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ጉዞ ወደ አዳማ እንግዲህ እስከ መጨረሻው ተከታተሉኝ። አዳማ ሄደን አሳያችኋለሁ። የዶሮ እርባታ ምን ያህል የጀመርኩት፣ ስንት ፈጀብኝ፣ ምን አይነት ናቸው የሚለውን አብረን ያለን እስከ መጨረሻው ነው። አሁን ደረስን። ስንደርስ ሁሉም ሰው ኬሚካል ነው ነከር አድርጎ የሚገባው ማለት ነው። ኬሚካል በሽተኛ እንዳይሆኑ ማለት ነው። እንግዲህ ትንሽ ድምጽ ይረብሻችኋል። ከኔ ጋር ነው እስከ መጨረሻው።
እንደዚህ ለስለስ ያለ ሙዚቃ ይፈልጋሉ ዶሮች አሉ። እንግዲህ እኔ ሙያ ባልኖረኝም ባለሙያዎቹ እንደዛ ይላሉ እና አሪፍ ዝርያ ያላቸው ዶሮች ናቸው። ማሻላ በሉ፣ እንቁላል ይጥላሉ። ከዛ በኋላ ደግሞ ወደ ውጤቱ ይሄዳል ማለት ነው። አስቤ የነበረው እንግዲህ ከብቶችን ማድለብ ነበረ። ቦታ ተከራይቼ በዚህ መልኩ የዶሮ እርባታ ቤት ከፍቻለሁ። እንደዚህ 2000 ዶሮ ለመጀመር ከ1 ሚሊዮን እስከ 2 ሚሊዮን ካላችሁ፣ በትንሹ ከሚሊዮን 500,000 እስከ 2 ሚሊዮን ካላችሁ ትጀምራላችሁ። ከ2000 በታችም ዝቅ አድርጋችሁ YouTube channel አለ፣ እነሱ ያስተምሩበት አለ፣ ኮርስ ሰጣችኋል። ለሚሰሩ ሰዎች ኮርስ ሰጧቸው፣ አስተምሯችሁ ዶሮቹን ራሳቸው ያመጡላችኋል። ብዙ information አለ ማለት ነው። በዚህ መልኩ እንትን ማለት ይቻላል ማለት ነው። መስራት ይቻላል። አዋጭ የሆነ ስራ ነው። ኢንሻአላህ እንግዲህ ውጤቱን እኛ ገና አሁን ከጀመርኩኝ ወር ከምናምን ነው። ውጤቱን ወደፊቱ ደግሞ የምታዩ ይሆናል ማለት ነው። ኢንሻአላህ ወደፊቱ ውጤቱንም የሆነ ደረጃ ላይ ሲደርሱ አሳያችኋለሁ ማለት ነው። ዶሮቼ ይህን ይመስላሉ። ትልቅ ነው ቤቱ። ለዶሮ ብሎ የተሰራ ነው። ለወደፊቱ የተለያየ ቦታ ላይ ጀምራለሁ ብዬ አስቤያለሁ። አሁን አዳማ ላይ ነው ያለሁት። አስገርገቸው አሁን አዳማ ላይ ነው። ለወደፊቱ ደግሞ የተለያየ ቦታ ላይ ጀምራለሁ ብዬ አስቤያለሁ። የተለያየ ሀገር ላይ እንደ አየሩ አሪፍ የሚሆንበት ቦታ ተመርጦ እንትን ይባላሉ ማለት ነው። ይሄን ይመስላሉ ማለት ነው።
እንቁላልስ? እንቁላል?
እንቁላል ከ3 ወር በኋላ ይወልዳሉ። ከ3 ወር በኋላ እንቁላል መጣል፣ እስከ 3 ወር ድረስ ምግብ ይበላሉ። ከዛ በኋላ ከ3 ወር በኋላ ባለሙያዎቹ በደንብ በልተው ጠጥተው መድኃኒታቸውን ካገኙ ከ3 ወር በኋላ እንቁላል ማምረት ይጀምራሉ። የዛኔ ወጪ የሚወጣ የለም፣ ራሳቸው ሁሉ ነገር ይችላሉ ማለት ነው። የዶሮ እርባታ በጣም አዋጭ ይባላል። ብዙ ጊዜ ሚዲያ ላይ እንደምሰማው ይህንን ይመስላል ማለት ነው።
እንደምታዩት በዚህ መልኩ እየበሉ ነው። ሰራተኞች አሉ፣ ይሰጧቸዋል። ኬሚካሉንም ምግቡንም ምኑን ዶክተር አለ፣ ክትባት ምንድን ነው ምናምን ይሰጣቸው መድኃኒት ምናምን እንዳይታመሙ በዚህ መልኩ ነው። በቃ ከበሉ በኋላ የጠገቡት ዳርዳራቸውን ይዘው እርፍ ይላሉ። ውሃ መጠጫ አለ።
ይህን ይመስላሉ። ወደ 2000 ምናምን ዶሮ ገደማ ናቸው። ሙዚቃም ስላለ ድንገት copyright እንዳይሆን እንዳይረብሽ ምናምን እንትን እንላለን ማለት ነው። በኋላ ወይ ድምፁ ላይ አድርግላችኋለሁ። ዶሮቹ በልተው ሲጨርሱ በዚህ መልኩ ይዝናናሉ ማለት ነው። ሲበሉ ምግባቸውን ውሃቸውን ሲጠጡ እና በዚህ መልኩ ነው ማለት ነው። ምግባቸው ምናምን ሲሉ ይህንን ይመስላል። ቤቱ ትልቅ ነው። ከ2500 ምናምን ዶሮ በላይ ሊወስድ ይችላል።
ዶሮ እርባታ ከመጀመራችሁ በፊት ማድረግ ያለባችሁ ምንድነው? ስልጠና መውሰድ ነው። ያሰለጥናሉ ዶሮ የሚያስረክቧችሁ ራሳቸው። ስልጠና በደንብ ትወስዳላችሁ፣ እንዳትከስሩ፣ እንዳይታሙባችሁ። ምን አይነት ምግብ መብላት፣ መኖ ምን አይነት ያስፈልጋችኋል፣ የሚያስፈልገውን ኬሚካል፣ የተለያዩ መድኃኒቶች እንቁላል እንዲጥሉ የሚያደርጉ ረጅም ጊዜ እንዲቀመጡና እንዲኖሩ እንዳትከስሩ እንዲያደርጓችሁ ስልጠናው ግዴታ ነው። ከዛ በኋላ ራሳቸው የትኛውን የዝርያ ቆንጆ የሚለውን መርጦላችሁ ያመጡላችኋል እስከምትፈልጉበት ቦታ። ግዴታ ያው በ2000 ምናምን መጀመር ሳይሆን በአቅማችሁ መጀመር ትችላላችሁ። እንግዲህ ለ2000 ይህን ያስፈልጋል ተብላችሁ ምናልባት የሆነ ሰዓት ላይ መኖ ምናምን ሊጨመር ይችላል። ተጨማሪም ብር ያስፈልጋል ማለት ነው። ያለ ፍርሃት ፍላጎት ያላችሁ ሰዎች መጀመር ትችላላችሁ ማለት ነው። አሪፍ ስራ ነው።
ውድና የተከበራችሁ ዶሮዎቼ እነዚህን ይመስላሉ። ለዶሮ እርባታ ከዚህ በፊት ብዙ ጊዜ ሰምታችሁም ሊሆን ይችላል። እንደሚያስፈልገው እንደዚህ ሸብክ ያለው ትልቅ አዳራሽ ያስፈልጋል። እዚህ እንደምታዩት ቤት ያስፈልጋል። እዛ ውስጥ የሰራተኞች ክፍል አለ። ሰራተኞች በስነ ስርዓቱ ቱታ ለብሰው ምንም እንትን ሳይሉ በቱታ ማለት ነው እንደዚህ ይበላሉ። ይህ መብያቸው ምግባቸው ነው። ኬሚካል ይሰጣቸዋል፣ መድኃኒት ይሰጣቸዋል፣ ሁሉ ነገር ቫይታሚን ምናምን የሚያስፈልገው ነገር ይሰጣቸዋል። ውሃ ያስፈልጋቸዋል። በዚህ መልኩ ይበላሉ፣ ይጠጣሉ ማለት ነው። ሙዚቃም ያስፈልጋቸዋል። እዚህ ጋር speaker ተደርጎላቸዋል። እዚህ ጋር classical አለ ይፈልጋሉ። መብራት light ይፈልጋሉ። መብራት አምፖል በስነ ስርዓት ይፈልጋሉ ለረጅም ሰዓት ማለት ነው። እና ሲገባ ራሱ ኬሚካል ተደርጎ ነው ማለት ነው። በዚህ ይህንን ይመስላል።
በተቻለው አቅም ደግሞ ስትሰሩ ለሰራተኞች እዛቸው እንዳይመላለሱና ከውጭ በሽታ ምናምን እንዳይገባ ቤት አድርጋችሁላቸው እቃ ሟልታችሁ እዛው እያበሰሉ እየበሉ እንዲኖሩ ብታደርጉ ደግሞ የበለጠ ቆንጆ ነው። እኔ አሁን እሱን system ነው የተጠቀምኩት። ሌላኛው ደግሞ ዶሮቹ ስር እንደዚህ እንዳይጨቀይ፣ ያው ኩሳቸው ብዙ ጊዜ አይወጣም፣ ይጠቅማል፣ ለወደፊት ይፈለጋል። ልክ እርጥብ ሲሆን እርጥበት ያለበትን ቦታ ብቻ ቶሎ በጊዜ ማንሳት ነው፣ እንዳይጨቀይና እንዳያሳማቸው ከስራቸው እርጥብ እርጥቡ ይነሳል። በዛ መልኩ ልክ ጠግቦ ምን ሲሉ እንደዚህ እረፍት ይወስዳሉ። ሙዚቃ ደግሞ ግዴታ ነው አሉ። Classical ግዴታ ይፈልጋሉ። ከውጭ የሞተር ድምፅ፣ የመኪና ድምፅ፣ ጩኸት ምናምን ነገር ሰምተው እንዳይረበሹ እንዳይሸማቀቁ በድሎት እንዲኖሩ ይሄ ሁላ ያስፈልጋቸዋል። ሱብሃነላህ ሙዚቃ ይፈልጋሉ እና እንደዛ ነው። እዚህ ውስጥ ምግባቸውም ውሃም ምናምን ይደረግላቸዋል። በዚህ መልኩ ይበላሉ ማለት ነው። ምንም አይነት በሽታ ካላገኛቸው ምንም ሳይሆኑ ረጅም ጊዜ መቆየት ይችላሉ ማለት ነው። ምንም ሳይሆኑ ረጅም ጊዜ መፈልፈል ምርት ማስገባት ይችላሉ። በዛን ጊዜ ውጤታማ ትሆናላችሁ ማለት ነው። እንግዲህ ቤቱም ደግሞ ቆንጆ መሆን አለበት። አሰራሩ አየር የሚገባ መስኮት በሸብክ በሽቦ ምናምን መስኮት ሆኖ ልክ አየር ሲፈለግ ሸራው ተገልጾ አየር እንዲገባላቸው ማለት ነው። መብራትም ለ16 ሰዓት ያህል ይፈልጋሉ ማለት ነው። ብርሃን ይፈልጋሉ። መብራት የሚጠፋበት ቦታ ባይሆን ቆንጆ ነው ማለት ነው። እና እንዲሁም መብራትና classical የተለያየ ነገሮች እንደዚህ እንደዚህ ይፈልጋሉ። እነዚህ እነዚህ ከተሟሉ ምንም አይነት ፍራቻ የለም ማለት ነው። እና በተረፈው የሚፈልጉትን ነገር ካሟላችሁ ምንም ሳይሆኑ በትንሽ ዶሮም ጀምራችሁ ቀስ በቀስ እየሰራችሁ መጨመር ማብዛት ትችላላችሁ ማለት ነው። እና ያለው ትርፍ ቦታ ላይ ቤቱ ሰፊ ነው። ትርፍ ቦታ ላይ ልክ እንቁላል ለ3 ወር ነው እንትን የሚሉት የሚበሉት። ከዛ በኋላ ልክ አንድ ወር ሲቀራቸው እንቁላል መጣያ ቦታ ይዘጋጅላቸው ይሰራላቸዋል። ማሽን ጥርሳቸውን እንቁላል እንዳይሰብሩ ማሽን ያስፈልጋቸዋል፣ ይቆረጣል። ይሄ ደግሞ መኖአቸው የሚቀመጥበት ክፍል ነው። መኖአቸው በዚህ በኩል ይገባላቸዋል ማለት ነው፣ ወደ ውስጥ ምግባቸው ማለት ነው። በዚህ በኩል ሸራዋ ተገልጾ ውጭ ሜዳው ላይ ሳይኬድ ይገባላቸዋል በዚህ ጋር ማለት ነው። መኖአቸው ይካፈላቸዋል። እንዲሁም እንቁላሉም ይሄ ቦታ ላይ በኋላ እንቁላል ምርት ማምረት ሲጀምሩ እንቁላሎቹ እዚህ ጋር ነው እየተሰበሰቡ ከዚህ ጋር ነው የሚጫኑት ማለት ነው። በተረፈ ሁሉ ነገር በጥንቃቄ ካሟላችሁ ምግብ ማነስ የለበትም። ምግብ በስነ ስርዓቱ መብላት አለባቸው እንዳይጎዱ፣ እንቁላል በስነ ስርዓቱ እንዲወልዱ፣ ምርት በስርዓቱ እንዲያስገቡ ጥግብ ብሎ መብላት አለባቸው በግራማቸው ልክ ማለት ነው። ይሄንን ይመስላል እንግዲህ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ተመልሼ መጥቻለሁ። የቪዲዮ ይሄንን ይመስላል ማለት ነው። የዛሬው ዶሮ እርባታ ጀምሬያለሁ። ከዛ በኋላ ከወጣሁ በኋላ ወደ ማታ ላይ ደግሞ ጽድት ያለ ፒዛ ቤት አለ፣ ገብቼ እኔ ነኝ ያለ ፒዛ እየበላሁ ነው። Wow በጣም የጣፍጠው ማሻላ ነው። በተረፈው ገና ልጀምር ስል ከ1 ሚሊዮን እስከ 300 ሺህ ብር ይበቃል ነበር የተባለው። መኖ ደግሞ እየጨመረ ሲመጣ ያው ይጨምራል ማለት ነው። ተጨማሪ ብር ያስፈልጋል። መኖ አንዳንዴ ከፍ ይላል፣ ዝቅ ይላል፣ ሊጨምር ይችላል። አንዳንድ ያልጠበቁ ወጪዎች ይወጣሉ ማለት ነው። ከ1 ሚሊዮን እስከ 300 ሺህ ነው ይበቃል ብዬ ያሰብኩት መጀመሪያ። ተጨማሪ አሁንም ወደ 400 ሺህ ነው 500 ሺህ ተጨምሮበት በአጠቃላይ 2 ሚሊዮን ሊገባ ትንሽ ብቻ ነው የቀረው ማለት ነው። እና ምንም ሳትፈሩ ዶሮ ያከስራል ይሞታል ምናምን ሳትሉ መጀመር ለምትፈልጉ መጀመር ትችላላችሁ ማለት ነው። በትንሹ በምትችሉት አቅም ስልጠናው ወስዳችሁ የሚፈልገውን ነገር በስነ ስርዓቱ ካሟላችሁ የዶሮ እርባታ ስራ አዋጭና ቆንጆ ነው። እና እንብላ ብያለሁ። ስለተከታተላችሁን ከልብ አመሰግናለሁ። እንግዲህ ሌላም ሌላም ስራ በቅርቡ ኢንሻአላህ ቢያንስ ብዙ ነገር አስቤያለሁ። አላህ ያሳካው ኢንሻአላህ። በቅርቡ ቢያንስ አምስት ስራዎችን ለመጀመር አስቤያለሁ ማለት ነው። አምስት ትናንሽ ቢዝነሶችን ለመከፋፈት፣ የሚከፋፈቱ ነገሮችን ለመከፋፈት ለመጀማመር አቅጃለሁ። እናንተም ዱአ አርጉ፣ ዱአችሁ ከጎናችን አይለይ ማለት ነው። ኢንሻአላህ ካሁን በኋላ ብዙም የመለይ የመኖር ሀሳብ የለኝም። ብዙ ቢዝነሶችን ኢትዮጵያ ውስጥ ትናንሽም ቢሆኑ የመጀመር ፍላጎቶች አሉ ማለት ነው። እንግዲህ ከሱመያ ጋር መተን ወጥረን ቢዝነሶቻችንን ከዩቱብ ተጨማሪ ከዩቱብ ጎን እንሰራለን ብለን አስበናል። ከዚህ ውጪ ቢያንስ በትንሹ አምስት ነገሮችን አቅጃለሁ እና ኢንሻአላህ እናንተም ዱአ አድርጉ፣ አላህ ያሳካውላችኋለሁ። ስለተከተላችሁን ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።